ሰላም፣ ወለላ እባላለሁ ከ 4B Full Stack Web Development እና Visa Center። በዚህ ቻናል ስለ አሜሪካን non immigrant ቪዛ መረጃዎችና ስለ full stack web development መረጃዎች የምንለዋወጥበት ነው። ስለዚህ በእነዚህ ሁለቱ ርዕሶች ላይ መረጃ ማግኘት የምትፈልጉ ከሆነ ቻናሉን subscribe በማድረግ ቪዲዮዎቹንም like በማድረግ ቤተሰብ ሁኑ። ለዛሬ ይዤላችሁ የመጣሁት ሶስት ወሳኝ መረጃዎችን ነው የሚሆነው። የመጀመሪያው የአሜሪካ ኤምባሲ የቪዛ አገልግሎት በተመለከተ ነው የሚሆነው። ሁለተኛው early visa slot post የማድረግ ወይንም አጭር የሆነ የቅርብ ጊዜ available የቪዛ ቀጠሮ ቀን post የማድረግ አገልግሎት የእኔ አገልግሎት ነው። ስለሱ በተመለከተ እናወራለን። በሶስተኛ ደረጃ ስለ አጭር ቀጠሮ ደግሞ አንዳንድ መረጃዎች share አደርጋችኋለሁ። ወደ መጀመሪያው ሀሳብ ስመጣ የአሜሪካ ኤምባሲ የቪዛ አገልግሎት በተመለከተ አንዳንድ መረጃዎች share ላድርጋችሁ። እንደምታውቁት የአሜሪካ ኤምባሲ ከ social media screening ጋር በተያያዘ እና ከትራምፕ የ permanent visa ban በተገናኘ appointment ኦች ለጊዜው hold ተደርገው መቆየታቸው ታውቃላችሁ። እኔም ቪዲዮ ሰርቼላችሁ ነበረ። በአሁኑ ሰዓት በከፊል appointment መስራት ጀምሯል፣ ለቀዋል በተወሰነ መልኩ። ስለ እነሱ አንዳንድ ነገር ልበላችሁ። የተለቀቁ ቪዛ type ኦች share ላድርጋችሁ። የመጀመሪያው B1 B2፣ B1 B2 ማለትም ቱሪስት፣ የጉብኝትና የ medical ቪዛዎች። እነዚህም ሆነው በ6 ወር ጊዜ ውስጥ interview ገብታችሁ reject ያልተደረጋችሁ ከሆናችሁ አዲስ ቀጠሮ መያዝ ትችላላችሁ ማለት ነው። ሌላኛው የተማሪ F1 እንዲሁም የ J1 ቪዛ አመልካች ከሆናችሁ እንደዚሁ በ6 ወር ውስጥ prior denial ከሌላችሁ፣ reject ያልተደረጋችሁ ከሆነ ቀጠሮ መያዝ ትችላላችሁ። ነገር ግን በእነዚህ በሁለቱም ማለትም በ B1 በ B2፣ በ B1 B2 ማለትም በቱሪስት፣ በ medical፣ በ conference እና በተማሪ በ F1 እና በ J1 ም ቪዛ ሆኖ prior rejection ግን ካላችሁ፣ በ6 ወር ጊዜ ውስጥ ገብታችሁ reject የተደረጋችሁ ከሆናችሁ፣ specifically በ6 ወር ውስጥ ገብታችሁ reject የተደረጋችሁ ከሆነ available slot የለም ማለት ነው። ሌላው የ K1 ቪዛም እንደዚሁ በዚህ ሰዓት፣ ይህን ቪዲዮ በምሰራበት ሰዓት slot available አላደረጉም ማለት ነው። Pause ካደረጉ በኋላ ሲለቁ እነዚህ ያልተለቀቁ ናቸው። የኔ recommendation ምንድን ነው? Social media screening ለኤምባሲው እንደ ትልቅ ጉዳይ ሆኖ ስለቀረበ በዚህ ሰዓት አሁን apply የምታደርጉ፣ የ DS application ኣችሁን የምትሞሉ applicant social media handle አስገቡ የሚለው ቦታ ላይ ስትደርሱ social media ዎቻችሁን አስገቡ፣ አያስፈልግም በሚል ባታልፏቸው ጥሩ ነው ነው እያልኳችሁ ያለሁት። አስገቡ፣ ምክንያቱም check ማድረግ ስለሚፈልጉ። Again social media ዎቻችሁ ላይ public የሆኑ የ US policy ን የሚቃወሙ post ኦች like ያደረጓቸው ወይም share ያደረጋችኋቸው፣ post ያደረጋችኋቸው ባይኖሩ መልካም ነው የሚሆነው። ይሄ የመጀመሪያው ሀሳቤ ነው። ቪዛ service ኡ አገልግሎት መስጠቱ፣ አገልግሎት ሲሰጥም ለተወሰኑ ቪዛ type ኦች እና ሲቹዌሽኖች ብቻ አገልግሎት እየሰጡ እንዳሉ። ወደ ሁለተኛው ሀሳቤ ስሻገር early visa slot post የማድረግ አገልግሎት ነው። እንደምታስታውሱት ከዚህ በፊት የተለያየ ቪዲዮ ሰርቼላችሁ ነበረ። Early የሆነ የ US ኤምባሲ የቪዛ appointment slot post እያደረግኩ ለእናንተ በነፃ ለእናንተ አቀርብ ነበረ። ይህም አገልግሎት specially በሁለት ሁኔታዎች ውስጥ ላሉ ሰዎች በደንብ ይረዳል። ለምሳሌ የመጀመሪያው መቼ process ልጀምር የሚለው ነገር ፕሮግራም ለማድረግ ራሳችሁን ከውጭ invitation የምናጽፍ ከሆነ ወይም የምንጨራረሳቸው ነገሮች ካሉ እነሱን መቼ መጨረስ አለብኝ የሚለው ነገር ራሳችሁ ፕሮግራም ለማድረግ አሁን ላይ currently ወረፋው ያለበት ቀን ማወቅ እንድትችሉ በማድረግ process ኦች መቼ መጀመር እንዳለባችሁ ለማወቅ ለምትፈልጉ ሰዎች ይጠቅማችኋል ማለት ነው ይሄ ቻናል። ሁለተኛው already ቀጠሮ ይዛችሁ ነገር ግን የያዛችሁት የቀጠሮ ቀን ለፕሮግራማችሁ የማይሆንና የሚረፍድባችሁ፣ ለፕሮግራማችሁ የሚረፍድባችሁ ሲሆን ወደፊት መምጣት እንድትችሉ slot ኦች ሲለቀቁ እናንተ post የሚደረገውን earliest available slot በማየት እናንተ የምትፈልጉት ቀን መኖሩን ካረጋገጣችሁ በኋላ የእናንተ appointment page ላይ በመሄድ reschedule አድርጋችሁ ወደፊት መምጣት እንድትችሉ ሲረዳችሁ ቆይቷል። ነገር ግን ይሄ service እሰጥ የነበረው በነፃ ለሁሉም publicly available በማድረግ ነበረ። ይህን channel handle ለማድረግ የሚያስፈልጉ operational cost ኦችም cover መደረግ ስላለባቸው እንደገና የሚቀርበውም አገልግሎት quality ውን በማሻሻል መጠኑንም በማስፋት ሌሎች ቪዛ situation ኦችንም እንዲያካትት በማድረግ እና annual subscription 1000 የኢትዮጵያ ብር በማድረግ private channel ላይ አገልግሎቱን በስፋት እና በጥራት መስጠቱን ቀጥያለሁ። ስለዚህ link ኡን እዚህ ቪዲዮ description ስር አስቀምጥላችኋለሁ። በዛ መልኩ contact አድርጋችሁኝ ወደ ቻናሎቹ join ማድረግ ትችላላችሁ። በዚህ service ስር የምታገኟቸው ነገሮች አምስት ቻናሎች አሉ። አራቱ slot post የሚያደርጉ ናቸው። እንደ ቪዛ type ኣችሁ በ6 ወር ውስጥ ገብታችኋል አልገባችሁም የሚለውን ሁሉ consider ያደረገ፣ ቪዛ type ኣችሁ consider ያደረገ available slot post የሚደረግበት ነው። ይህን አገልግሎት ታገኛላችሁ። አራት የተለያዩ ቻናሎች ማለት ነው። ሌላው ተጨማሪ experience share የምንደራረግበት ቻናል አለ። አሁን ያለው current experience፣ አሁን ላይ የሚገቡ ሰዎች ምን እየተጠየቁ ነው የሚለውንም ነገር በየጊዜው update እያደረግን፣ recently የሚገቡ ሰዎች testimonial እየተቀበልን፣ ጥያቄዎቻቸውና የሚመለሷቸው መልሶች እየተቀበልን ደግሞ post የምናደርግበት ቻናል ነው። እሱንም በዚሁ subscription ውስጥ የተካተተ ነው እና እነዚህ አምስቱ ቻናሎች join ማድረግ ትችላላችሁ ምርጫችሁ ከሆነ። ሌላው በሶስተኛ ደረጃ ይዤላችሁ የቀረብኩት ስለ አጭር ቀጠሮ ነው። እንደምታውቁት አጭር ቀጠሮ በ expedited appointment request ኤምባሲውን መጠየቅ እንደምትችሉ ይታወቃል። ነገር ግን ኤምባሲው expedited appointment የሚፈቅድባቸው ሁኔታዎች 11 ሁኔታዎች ብቻ ናቸው። እነዚህም የኤምባሲው ድረገጽ ላይ የተዘረዘሩ ናቸው። የእናንተ case ከነዚህ ውስጥ ካልተካተተ ወይም ደግሞ prior rejection denial ካላችሁ፣ second round ወይም third round እየገባችሁ ከሆነ expedited appointment አይቀበሏችሁም። So ይህም ከሆነ ካልተቀበሏችሁ ያላችሁ ሁለተኛው ምርጫ አጭር ቀጠሮ secure ለማድረግ፣ አጭር ቀጠሮ ማለት ፕሮግራማችሁ በምትደርሱበት መልኩ የኤምባሲው ወረፋ ወደኋላ ያራቃችሁን ወደፊት መምጣት ማለት ነው። Interview ቶሎ መግባት እንደማለት ነው በሌላ አባባል ነው። So expedited appointment ካልተቀበሏችሁ ሁለተኛው ምርጫችሁ ቅድም share ያደረግኳችሁ አምስቱ ቻናል ላይ join በማድረግና post የሚደረገውን ነገር በማየት appointment ኣችሁን ወደፊት ማምጣት ደግሞ የምትችሉበት ሌላኛው ማንም እርዳታ ሳትጠይቁ በራሳችሁ secure የምታደርጉበት ሁለተኛ ምርጫ እዚህ ጋር አለላችሁ። ነገር ግን ይህም ለማድረግ ጊዜ ከሌላችሁ፣ ቁጭ ብላችሁ ለመጠበቅ፣ follow ለማድረግ፣ የሚለቀቀውን ነገር በየጊዜው ለመከታተል ጊዜ የሌላችሁ፣ busy ከሆናችሁ እኛ እንደናንተ ሆነን ኃላፊነቱን ወስደን ቀጠሯችሁን ወደፊት የማምጣቱን አደራ እኛ እንይዛለን እና እኛን contact ብታደርጉን ለፕሮግራማችሁ የሚሆን ቀን secure እናደርግላችኋለን። በአሁኑ ሰዓት ወደ 100 የሚጠጉ የአጭር ቀጠሮ ቤተሰቦች client ኦች አሉኝ። ከነሱም እስከ 150 እና ከዚያ በላይ የሚሆኑ የአጭር ቀጠሮዎች በ client ፍላጎት ለፕሮግራማቸው በሚሆን ቀን ወደፊት በማምጣት secure ማድረግ ችለናል እና እናንተን ልንረዳችሁ ዝግጁ ነን። Contact አድርጉን። ስልክ የዚህ ቪዲዮ ላይ አለ። ሌሎችም ጠቃሚ የምንላቸው application ስትሞሉ የሚረዷችሁ link ኦች የ DS ም ጭምር የ appointment መያዣውንም ጭምር ጠቃሚ የሆኑ link ኦች ከቪዲዮ ስር attach አድርጌላችኋለሁ። እነዛን check አድርጓቸው። ቀጣይ በሌላ update ቪዲዮ እስከምንገናኝ መልካም ጊዜ።